ሰላም ሰላም ውድ ተከታታዮቼ፣ እንኳን ወደ ጅጄ ቲዩብ በደህና መጣችሁ። በዚህ ቪዲዮ ላይ የምናሳያችሁ የአውቶማቲክ እና የ manual መኪና ልዩነት ነው። አብራችሁ ቆዩ። ከ manual መኪና ጀምሬ ላሳያችሁ። አሁን manual gearbox መኪና ውስጥ ነው ያለነው። መሰረታዊ የሚባሉ ዋና ልዩነት ከሚባሉት ውስጥ ማርሽ ጀምሬ ያሳያችኋለሁ። Manual መኪና ማርሹ manually ወይም ደግሞ ሹፌሩ ነው የሚቀያይረው፣ ትክክለኛውን ለማርሹ የሚመጥነውን ፍጥነት እና የመንገድ ሁኔታ እያገናዘበ ማለት ነው። ስለዚህ ሁልጊዜ ሹፌሩ ነው አንደኛ ማርሽ፣ ሁለተኛ ማርሽ፣ ሶስተኛ እያደረገ ሹፌሩ ነው የሚቀያይረው። ማርሽ በሚቀይርበት ጊዜ manual መኪና ላይ ሌላ ሹፌሩ ምን ማድረግ አለበት? ፍሪሲዮን መርገጥ አለበት። ሁልጊዜ ፍሪሲዮን እየረገጠ ነው ማርሽ የሚቀይረው። አንደኛ አስገብቶ ፍሪሲዮን ሲለቅ መኪናው ይሄዳል፣ ነዳጅ እየሰጠ ይሄዳል። ሁለተኛ ለማስገባት ነዳጅ ስቶ ሁለተኛ ማርሽ ያስገባል። ከዛ በኋላ ፍሪሲዮን ይለቃል፣ ነዳጅ እየሰጠ ይሄዳል ማለት ነው። ማርሾቹን እንደዚህ እያደረገ ይነዳል። መቀነስ ሲኖርበት ደግሞ ለምሳሌ አራተኛ ማርሽ አድርጎ እየነዳ ከሆነ ወደ ሶስተኛ እያደረገ ወይም ደግሞ ሙሉ በሙሉ ከቆመ ምን ያደርጋል? ዜሮ አድርጎ ፍሬን እየረገጠ ፍሪሲዮን ረግጦ መኪናውን ያቆማል ማለት ነው። Manual መኪና እንደዚህ ይነዳል። ሌላው መሰረታዊ ልዩነት የሚባለው እግር ላይ ነው። Manual መኪና ላይ ስትመጡ ሶስት ፔዳሎች ነው ያሉት። ከቀኝ ወደ ግራ ነዳጅ አለ፣ መሀል ላይ ፍሬን አለ። ሌላ manual መኪና ላይ ፍሪሲዮን አለ። አውቶማቲክ መኪና ላይ ፍሪሲዮን የለም። ፍሪሲዮን ማርሽ በምትቀይረው ጊዜ ሁልጊዜ ትረግጡታላችሁ። ማርሽ ለማስገባት ማርሽ ዜሮ ስታደርጉ፣ እንደዚሁም ማርሽ ስትቀያይሩ፣ ስትቀንሱ፣ ስትጨምሩ ሁልጊዜ ፍሪሲዮን እየረገጣችሁ ነው። ሌላ ፍሪሲዮን በምትለቁበት ጊዜ መኪናው ወደፊት ይሄዳል። ከዚህ በፊት manual መኪና አነዳድ፣ ዶልፊን መኪና አነዳድ የሚሉ የሰራኋቸው ቪዲዮዎች ላይ እዛ ላይ ገብታችሁ ብታዩ እንዴት ትነዳላችሁ የሚለውን አሳይቻችኋለሁ። ሌላ manual መኪና ላይ መኪናውን ለማቆም በምትፈልጉበት ጊዜ እየነዳችሁ ማለት ነው፣ ማርሽ ዜሮ ካልሆነ ፍሬን ፍሪሲዮን ነው የምትረግጡት መኪናው ሙሉ በሙሉ ለማቆም። Manual መኪና ላይ ሌላ የሚለየው ዳገታማ መንገድ ላይ ስታቆሙ አንደኛ ማርሽ ላይ አስገብታችሁ ታቆሙታላችሁ። እንደዚሁም ቁልቁለታማ መንገድ ላይ ፊቱ ወደ ቁልቁለት ተዘቅዝቆ ሲቆም ደግሞ የኋላ ማርሽ ላይ ታስገቡታላችሁ። ለዳገቱ ተቃራኒ ማለት ነው የምታደርጉት። ዳገታማ መንገድ ላይ ስታቆሙ እንዴት አድርጋችሁ ታቆማላችሁ፣ ምን ምን ነገሮች ማድረግ አለባችሁ የሚለውን በሌላ ቪዲዮ ይዤላችሁ እመጣለሁ። ሌላ dashboard ላይ ሊለያይ ይችላል። Dashboard ላይ አውቶማቲክ መኪና ላይ ምናልባት ተጨማሪ ነገር ሊኖሩት ይችላሉ። ለምሳሌ OD off፣ overdrive button ማለት ነው። እንደዚሁም ሌላ ስለ automatic transmission ኑ የሚገልጹ ወይም ደግሞ መረጃ ለሹፌሩ የሚሰጡ የተለያዩ አይነት ምልክቶች ሊኖሩ ይችላሉ። Dashboard ላይም ትንሽ ልዩነት ይኖረዋል። ነገር ግን በብዛት ተመሳሳይ ናቸው። በብዛት common የሚባሉት፣ ዋና ዋና የሚባሉት የ dashboard ላይ ምልክቶች ሁለቱም ላይ ያሉ፣ ነገር ግን አውቶማቲክ መኪና ላይ ያሉ manual መኪና ላይ የሌሉ፣ እንደዚሁም manual መኪና ላይ ወይም manual gearbox መኪና ላይ ያሉ አውቶማቲክ መኪና ላይ የሌሉ ሊኖሩ ይችላሉ። እንደ መኪናችሁ manual ማየት ትችላላችሁ። Manual ኡ ካላችሁ የመኪናው manual ላይ ገብታችሁ ማየት ትችላላችሁ። ሌላው manual መኪና ላይ የኋላ ማርሽ ስታስገቡ R ወይም reverse አድርጋችሁ ትነዳላችሁ። አሁን automatic transmission መኪና ውስጥ ገብተናል። አውቶማቲክ ላይ መሰረታዊ የሚባሉ ልዩነቶች ከ manual የሚለየው ምንድን ነው የሚለውን እዚህ ጋር እናያለን። ከማርሹ በመጀመር አሳያችኋለሁ። አውቶማቲክ ላይ ስትመጡ ከዚህ በፊት አነዳድ እንደዚሁም እነዚህ ማርሾች እንዴት ትጠቀሟቸዋላችሁ የሚለውን አሳይቻችኋለሁ። Manual መኪና ላይ እንዳሳያችሁ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ እያደረገ ሹፌሩ ይመርጣል manual ላይ። ስለዚህ ሹፌሩ ይቀይራል። አውቶማቲክ መኪና ስትመጡ ግን አንድ ጊዜ ሹፌሩ D ላይ ካስገባ በኋላ ነዳጅ ብቻ መስጠት ነው። ራሱ ሁለተኛ፣ ሶስተኛ፣ አራተኛ እያደረገ ይቀይርለታል ማለት ነው። ስለዚህ በዋናነት ይሄ ነው ልዩነቱ። ሌላው አውቶማቲክ መኪና ላይ መኪናውን አቁማችሁ ስትወርዱ ሁል ጊዜ P ላይ ማድረግ መቻል አለባችሁ። ፓርክ ማለት ነው። P ላይ አድርጋችሁ መውረድ አለባችሁ። አንዳንድ መኪኖች P ላይ ካላደረጋችሁት ቁልፉን ለመንቀል ብትፈልጉም አይነቀልላችሁም። ይሄ ለ safety ሲባል ነው ማለት ነው። R ወደ ኋላ ስትሄዱ reverse ነው። Manual መኪና ላይም R ነው የምታደርጉት። N neutral ማለት ነው፣ ዜሮ ማለት ነው። N ካደረጋችሁት engine ኑና ጎማውን ለያይታችሁታል፣ መኪናውን መግፋት ትችላላችሁ። N ማለት neutral ማለት ነው። D ነግሬያችኋለሁ። ስትነዱ ሁልጊዜ D ላይ ነው የምታደርጉት። ሁለት ማለት ሁለተኛ ማርሽ ነው። አንዳንድ መኪናዎች አንደኛና ሁለተኛ ማርሽ ሊቀያየር ይችላል። አንዳንድ መኪኖች ላይ ሁለተኛ ማርሽ ላይ ብቻ ሊያደርገው ይችላል። L ማለት low ነው፣ አንደኛ ማርሽ ነው። ዘመናዊ መኪኖች ላይ፣ አሁን ያሉ መኪኖች ላይ አንድ L ላይ አድርጋችሁት መኪናው ከፍተኛ ፍጥነት ላይ ሲሆን ወደ ላይ ማርሹን ሊጨምር ይችላል ማለት ነው። ለመኪናው gearbox ላይ engine ላይ ብልሽት እንዳይፈጥር ማለት ነው። እንደየመኪናው ይለያያል። እዚህ ጋር የምትመለከቱት shift lock button ነው። ከዚህ በፊት ቪዲዮ ላይ ምንድነው ጥቅሙ የሚለውን አሳይቻችኋለሁ።
ሌላ እዚህ ጋር ስትመጡ OD button overdrive button ነው። Overdrive gear ን off እና on የምታደርጉበት ነው። ወይም ደግሞ ከፍተኛ የፍጥነት ማርሾችን የምታጠፉና የምታበሩበት ነው። በተለይ ዳገታማ መንገድ ላይ፣ አስቸጋሪ መንገድ ላይ ስታሽከረክሩ ማርሹ ከሶስተኛ ማርሽ በላይ እንዳይወጣ ይህንን በማጥፋት ማሽከርከር ትችላላችሁ። ይህንንም ከዚህ በፊት አሳይቻለሁ። እዚህ ጋር operation button ነው። ማርሽ በምትቀይሩበት ጊዜ እንደዚህ እየነካችሁ ትቀይራላችሁ። Manual መኪና ላይ እንደነዚህ አይነት button ኦች የለም። በቀጥታ ፍሪሲዮን እየረገጣችሁ ብቻ ነው ማርሽ የምትቀይሩት ማለት ነው። ሌላው የእግር ፔዳል ላይ ስመጣ እዚህ ጋር እንደምትመለከቱት አውቶማቲክ መኪና ሁለት ፔዳል ነው ያለው። የምትጠቀሙት በቀኝ እግራችሁ ነው። የግራ እግር ወይም ደግሞ ሁለት እግር መጠቀም እየተከለከለ ነው። አውቶማቲክ መኪና ስታሽከረክሩ ማድረግ ያለባችሁ ነዳጅ ስትረግጡ ነዳጅ፣ ፍሬን ስትረግጡ ፍሬን ነው። ሁለቱም አብሮ የሚረገጥበት ምንም አይነት ሁኔታ ስለሌለ በአንድ እግራችሁ ነው ማሽከርከር መቻል ያለባችሁ ማለት ነው። አውቶማቲክ መኪና ስታሽከረክሩ ለመቆም ስትፈልጉ ፍሬን ብቻ ነው የምትረግጡት። Manual ላይ ፍሬን ፍሪሲዮን፣ ማርሽ ላይ ከሆነ ፍሬን ፍሪሲዮን ብያችኋለሁ። እዚህ ላይ ስትመጡ ግን ለመቆም ስትፈልጉ ፍሬን ብቻ ትረግጣላችሁ። ለመሄድ ስትፈልጉ ደግሞ ነዳጅ ብቻ ትረግጣላችሁ። በጣም ቀላል ነው። እንደ manual መኪና አይከብድም ይሄኛው ለማሽከርከር፣ ምክንያቱም እዚህ ላይ ብዙ ስራ የለባችሁም። እዚህ ውስጥ የምትሰሩት ስራ የለም። ማርሽ፣ ፍሬን፣ ፍሪሲዮን፣ balance የሚባል ነገር ስለሌለ አንዴ D ካስገባችሁ በኋላ ውጭ ላይ ያለውን ነገር ስለምትቆጣጠሩ በተለይ ለጀማሪዎች manual መኪና አነዳድ በጣም ቀላል ነው የሚባልበት ምክንያት ለዚህ ነው ማለት ነው። ሌላ dashboard ላይ ያሉ ምልክቶች ሊለያይ ይችላል። አውቶማቲክ መኪና ላይ ስትመጡ የተለያዩ አይነት ምልክቶች ሊኖሩት ይችላሉ፣ እንደ አውቶማቲክ መኪናነቱ ማለት ነው። ለምሳሌ እዚህ ጋር የማበራና የማጠፋው OD off የሚል dashboard ላይ አለ። እንደዚሁም ሌላ sign ኦች እዚህ ጋር የምትመለከቷቸው sign ኦች አሉ። D R N የሚሉ አሉ። እነዚህ ማርሽ ስትቀያይሩ እዚህ ጋር ላታዩ ትችላላችሁ፣ ታች ማርሹ ጋር ማለት ነው። እዚህ ጋር በቀጥታ dashboard ላይ ያሳያችኋል። እንደዚሁም ስለ አውቶማቲክ transmission፣ ስለ gear box ኡ የሚያሳዩ የተለያዩ አይነት የ dashboard sign ኦች ሊኖሩ ይችላሉ። ቀደምም manual መኪና ላይ እንደነገርኳችሁ manual ኡን በማየት ስለ መኪናው dashboard ምልክቶች ማወቅ ትችላላችሁ። አውቶማቲክ መኪና ከ manual የሚለይበት መሰረታዊ ነገሩ gear box ኡ ላይ ነው፣ ወይም ደግሞ የማርሽ ሳጥኑ ላይ ነው። አውቶማቲክ መኪና planetary gear system ይጠቀማል። Manual መኪና ላይ ስንሄድ ደግሞ እንደ መኪናው ሊለያይ ይችላል። በብዛት synchronizer የሚባል የማርሽ system ን ይጠቀማል ማለት ነው።